ኢትዮጵያ ላይ ጫና ለማሳደር ያለመና በአሜሪካ ኮንግረስ የተረቀቀው HR 6600 ረቂቅ ሕግ የሀገርን ሰላምና ጸጥታ ለማስፈን የሚደረጉ ተልእኮች ላይ እገዳን ይጥላል። ረቂቁን ኢትዮጵያ ተገዳ እንድትቀበል ለማድረግም ከኢንቨስትመንት እስከ ሰብአዊ መብት ድረስ ያሉ ዘርፈ ብዙ ማዕቀቦች ተካተውበታል። ከዚህ ጉዳይ ጋር የተገናኙ መረጃዎችን ልታደርሰን ባልደረባችን ሮዛ መኮንን ስቱዲዮ ተገኝታለች። እንደምን ዋልሽ ሮዛ?
እንዴት ውለሻል?
ደህና፣ መቀጠል ትችያለሽ።
አመሰግናለሁ። ተመልካቾቻችን፣ የ HR 6600 በአንዳንድ የአሜሪካ ኮንግረስ አባላት የወጣ ኢትዮጵያ ላይ ጫና ለማሳደር በማስፈለጉ የወጣ ረቂቅ ሕግ ተደርጎ ነው የሚቆጠረው። በአንዳንድ የኮንግረሱ አባላት ነው እንግዲህ ይህ ይፋ የተደረገው። ረቂቁ ሕገ ዘርፍ በተለይም ዘርፈ ብዙ የሆነ ጫና ለማሳደር ስለማለሙ ነው የሚጠቀሰው። ከዚህ በኋላ የምንመለከታቸው በተለይ በምን ጉዳይ ላይ ነው አብዛኛውን ጫና ለማሳደር ያለመው የሚለውን በዝርዝር የምንመለከታቸው ይሆናል። እንግዲህ ኢትዮጵያ በተለይም ከተልእኮ ዘመቻው ጋር በተገናኘ፣ ከህልውና ዘመቻ ጋር በተገናኘ ያደረገቻቸው ሂደቶች ላይ ቅድመ ሁኔታዎች ተቀምጠው እነዛን ቅድመ ሁኔታዎች ካላሳካች ይህንን በተለይም HR 6600 የተለያዩ ዘርፈ ብዙ የሆኑ ማዕቀቦች የተጣሉበትን ተግባራዊ ለማድረግ ያለመ ረቂቅ ሕግ ሆኖ ነው የሚገኘው። አንደኛው የተለያዩ በሀገር ውስጥ የሚከሰቱ የሰላምና የጸጥታ ችግሮችን የሚደረጉ እነሱን ለመታደግ፣ እነሱን ለማስፈን፣ ሰላም ለማስፈን የሚደረጉ የወታደራዊ ተልእኮች እንዳይፈጸሙ ገደብን የሚጥል ነው። ከዛ ባለፈ ፍትህ ከማስፈን ይልቅ ሁሉም አካላት አካታች የሆነ ድርድሮች እንዲደረግ ግፊት የማድረግና ይህንን ቅድመ ሁኔታ ኢትዮጵያ እንድታሳካ ለማድረግ የታለመ ረቂቅ ሕግ ሆኖ ነው የምንመለከተው። የሰብአዊ እርዳታን ካለምንም ማጣራት ወደ ሀገር ውስጥ እንዲገባ ለማድረግም ታልሞ የተሰራ ነው። በበርካታ ግጭት ባለባቸው ሀገራት እንደሚታየው በርካቶች ያንን ግጭት ለመጠቀም የሚደረግበት ሂደት ተደርጎ ነው የሚቆጠረው። በበርካታ የዓለም ሀገራትም ይኸው ሲስተዋል ነበረም። ካለማጣራት ሳይፈተሽ ወደ ሀገር ውስጥ እንዲገቡ፣ ግጭቶች የሚባባስባቸው መንገዶች እንዲፈጠሩ በማድረግ ረገድ ሲሰሩ የነበሩ ስራዎች እንዳሉ ይታወቃል። እነዚህ እንደ ቅድመ ሁኔታዎች ኢትዮጵያ እንድትፈጽማቸው ከተቀመጡት ውስጥ ናቸው። ከዛ ባሻገር የድንበር፣ የአየርና የባህር የሆኑ ገደቦችን ድጋሚ እንዲጤኑ እንዲሁም ደግሞ የሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩ በማድረግ ረገድ ኢትዮጵያ በተባበሩት መንግስታት ድርጅት ያካሄደችው የሰብአዊ መብት ጥሰቶችን እና በኢትዮጵያ የሰብአዊ መብት ተቋም የተካሄደው እውቅናን ያገኘ፣ በበርካታ ሀገራት ቅቡልም የሆነ እያለ ነገር ግን ሌላ ገለልተኛ አካል ድጋሚ እንዲያጣራ ሉዓላዊ የሆነ የሀገርን መብት በመጣስ ረገድ ቅድመ ሁኔታዎች የተቀመጡበት ነው። እንግዲህ እነዚህ ቅድመ ሁኔታዎች ካልተሳኩ የ HR 6600 ማዕቀቦች ተግባራዊ ይደረጋሉ በማለት ነው የአሜሪካ ኮንግረስ ረቂቅ ሕጉን አንዳንድ አባላቱ ያወጡት። የመጀመሪያው ሰላምና ደህንነት ላይ የሚጣለው ነው የሚሆነው። ሰላምና ደህንነት ላይ ለጸጥታ አካላት የሚደረግ ድጋፍን የማቋረጥ በዋናነት ይዟል። ይህ ሂደት እንግዲህ አብዛኛውን ለጸጥታ አካላት የሚደረግ በምስራቅ አፍሪካ ቀጠና ኢትዮጵያ በሰላምና በጸጥታ ዘርፍ ላይ ራሷን በማሳደግ ረገድ ያሉ ስጋቶችን ለመከላከል የምታደርጋቸው ጥረቶች እንዳይሳኩ በማድረግ ረገድ የሚደረጉ ድጋፎችን የማገድ፣ ያም ብቻ አይደለም፣ በራስ ገንዘብም የሚገዙ በግዢ የሚፈጸሙ ወታደራዊ ሂደቶች ላይ ክልከላ የማድረግን እንደዚሁ የተቀመጠ ማዕቀብ ሆኖ ወይም ደግሞ ሊቀመጥ የታሰበው ማዕቀብ ሆኖ እናገኘዋለን። ሌላው በፋይናንስ ስርዓቱ ላይ እንደዚሁ የተመላከተ ነው። በብድር፣ የቴክኒክ ድጋፍ፣ የፋይናንስ ግኝቶች እነዚህ እንግዲህ ለአንድን ሀገር ለማቆም ትልቅ የሆነ በተለይም አሁን ሀገሪቱ ባለችበት ወቅታዊ ሁኔታ ሊጠቀሱ የሚችሉ አስፈላጊ የሆኑ ነገሮች ናቸው። እነዚህን የማገድ፣ ይህም ብቻ አይደለም፣ አሜሪካ ብቻ ሳትሆን ከደጋፊ ሀገራት ጭምር ይህንን የፋይናንስ አቅርቦት፣ የብድር፣ የ technical ድጋፍም ጭምር፣ በቴክኒክ የሚደረጉ ድጋፎችም ጭምር እንዳይኖሩ የማድረግ ክልከላዎችን ለማድረግ ነው የታቀደው። በኢንቨስትመንት ረገድም እንግዲህ አሜሪካ የዓለም አቀፍ ተቋማት ትልቅ የሚባሉ የፋይናንስ ተቋማት አሏት። እነዛ የፋይናንስ ተቋማት በኢትዮጵያ ላይ የሚደረጉ ኢንቨስትመንቶችን እንዳያደርጉ የመከልከል ሂደት አለ። ከዛው ጋር ተገናኝቶ የአሜሪካ ኩባንያዎች ኢትዮጵያ ላይ ኢንቨስት እንዳያደርጉ የማድረግም ሂደት አለ። እንግዲህ ኢንቨስት እንዳያደርጉ የፋይናንስ ተቋማቶቻቸው ብድር ይከለክላሉ ማለት ነው። ከዛ ውጭ ሀገሪቱ የውጭ ምንዛሬ እንዳታገኝ በማድረግም ክልከላዎች ለማድረግ የታቀደ ነው። እንግዲህ የሰብአዊ መብት ሌላኛው ክልከላ ውስጥ ወይም ደግሞ በማዕቀብ ዘርፍ ላይ ልናያቸው የምንችላቸው ናቸው። የኢትዮጵያን ዲያስፖራ ሀገርን በገንዘብም ሆነ በሀሳብ የመደገፍ ሂደትን በተግባር እንዳይወጡ በማድረግ ምንም አይነት የገንዘብ ድጋፍም ሆነ የሌሎችን በተለይም የ technical ድጋፍ ወይም ደግሞ በእውቀታቸው ሀሳቦቻቸውን በተለያዩ ፕሮጀክቶች ሊሆኑ ይችላል፣ በሌሎች ሀገራዊ ጉዳዮች ላይ እንዳያፈሱ ለማድረግ የታቀደ እቀባ ወይም ደግሞ ክልከላ የማድረግም አንዱ አካል ነው። ከኢሚግሬሽን ጋርም የተገናኘ በተመሳሳይ ግጭቱን ደግፏል ተብሎ ለተከሰሰ የአካል እገዳ፣ ሰውም አካልም ንብረትን የማገድ ሂደት፣ ከዛ በተጨማሪ ደግሞ ነባር አዲስም የሆነ ቪዛ ማመልከቻዎችን የመሰረዝ ሂደትን ያካተተ አጠቃላይ እቀባዎችን ለመጣል ያለመ ሂደት ነው ማለት ነው። እንግዲህ ይህ እንቅስቃሴ በሙሉ መላው ኢትዮጵያውያን በአንድነት ቆመው ሊከላከሉት የሚገባ፣ ኢትዮጵያ አሁን ያለችበትን የኢኮኖሚ፣ የፋይናንስ እና አስፈላጊ የሚባሉ ሂደቶችን እንዳታከናውን ትልቅ እንቅፋት ሊሆን የሚችል ረቂቅ ሕግ በመሆኑ እንዳይጸድቅ ለማድረግ የበርካቶች ጥረት ይጠበቃል ማለት ነው። HR 6600 ጋር የተገናኙ ለአሁኑ ያስኳቸው መረጃዎች እነዚህን ይመስላሉ። አልጋንሽ፣ ወደ አንቺ ልመልስ። አመሰግናለሁ።
አመሰግናለሁ ሮዛ።